ሰላም ሰላም፣ የተወደዳችሁ የትህትና ቲዩብ ፕሮግራም ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ ትህትና ነኝ። እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬ መኮረኒ በሸሚል ለማሳያችሁ የዚህ አይነት አሰራር እንዴት አድርገን በቀላል መንገድ መስራት እንደምንችል አሳያችኋለሁ። በጣም ትወዱታላችሁ። ቪዲዮውን እስከ መጨረሻው ተከታተሉና እንደዚህ መስራት ትችላላችሁ። ሰላማችሁ ይብዛ። እንግዲህ ጓደኞች ዛሬ መኮረኒ በሸሚል ለማሳያችሁ ብያችኋለሁ ከርዕሱ እንዳያችሁትኝ። ስለዚህ እሱን ለመስራት ደግሞ ምን ምን ያስፈልገናል ለሚሉት ከዚህ ጋር እንግዲህ ሁለት ፍሬ ሽንኩርት፣ ያው አከታተፉን መቼም ስለማይጠፋችሁ ብዬ ነው። ሁለት ፍሬ ሽንኩርት ተጠቅሜያለሁ፣ ቀይ ሽንኩርት ማለት ነው። እነዚህ ደግሞ ግማሽ ነጭ ሽንኩርት፣ ግማሽ ራስ ነጭ ሽንኩርት፣ እንዲሁም ደግሞ እዚህ ጋር መኮረኒ እናንተ የምትፈልጉትን ያህል መጠን መጠቀም ትችላላችሁ። ከዚህ ጋር جبن ወይም ደግሞ cheese አለ። ከዚህ ጋር ደግሞ የገበታ ቅቤ ወይም زبدة ማለት ነው በአረብኛ። ከዚህ ጋር ወተት ማለት ነው፣ milk፣ እንግዲህ በኢትዮጵያ ወተት ነው ያኔ حليب ማለት ነው። ስለዚህ በእነዚህ መንገዶች ነው መኮረኒ በሸሜል የምንሰራው። በጣም ቀላል መንገድ ነው። አሁን ቀጥታ ሽንኩርትን አቁላላለሁ፣ ውሃ ደግሞ እጥዳለሁ፣ መኮረኒውን የምቀቅልበት ማለት ነው። አብረን እንግዲህ ከዚህ ጋር በመጀመሪያ መኮረኒውን ለመቀቀል ውሃውን ካፈላን በኋላ በዚህ አንድ ማንኪያ ሙሉ ጨው እንጠቀማለን። እኔ ትንሽ ጨምርበታለሁ። እንዳያችሁት መኮረኒ የኔ ሶስት ነው። እናንተ ግን እራሳችሁ መጠናችሁን መጥኑ። ከዛ ደግሞ መኮረኒው አንድ ባንድ ወይም ደግሞ እርስ በርሱ እንዳያያዝ ትንሽ ሳይበዛ ዘይት እንጨምርበታለን። ይኸው ከዛም በኋላ መኮረኒውን እጨምራለሁ ማለት ነው። አሁን ደግሞ ሽንኩርቱን አቁላላለሁ። ሽንኩርቱን ለማቁላላት እንግዲህ ይኸው የከተፍኩትን ሽንኩርት ለመጀመሪያ ቀይ ሽንኩርት እጨምራለሁ። ነጭ ሽንኩርት ይቆየኛል ማለት ነው። ቀይ ሽንኩርት ደግሞ እዚህ ጋር አድርጌያለሁ። እንግዲህ በዘይትና ካቁላላን በኋላ ቅደም ተከተሉን ያው ሁሉም እስከ መጨረሻው ተከታተሉ አሪፍ ነው። ካቁላላን በኋላ እንግዲህ እኔ መኮረኒ እጨምራለሁ። አሁን ይኸው መኮረኒው በዚህ አይነት መንገዱ እየበሰለ ነው ማለት ነው። ስለዚህ የተያያዘ ነገር የለውም። ይሄ ይታያችኋል። ከዚህ ጋር ደግሞ ሽንኩርቱም እየተቆላላ ነው። ቀላ እስከሚል ድረስ እንግዲህ በዚህ መልኩ እናቆየዋለን። እንትኑን የምሰራው እኔ በቱና ነው። እናንተ ደግሞ በዶሮ፣ በ لحم مفروم ምናምን በተለያየ በቱና ነው ማለት ነው። በቱና ነው የምሰራው በዚህ ማለት ነው። ስለዚህ ስልስ ቲማቲም ማለት ነው። አንድ ሙሉ እጨምርበታለሁ። እንደዚህ ካቁላላን በኋላ አሁን እንግዲህ የምንጨምረውን ነገር ልብ አድርጉ። እንደዚህ ካደረግን በኋላ ስጋም ከሆነ የምንጨምረው የተፈጨ ስጋ፣ ዶሮም ሊሆን ይችላል፣ የተቆረጠ ዶሮ፣ እንዲሁም ደግሞ አሳም ከሆነ እንግዲህ ቱና ነው ማለት ነው። እኔ እንደነገርኳችሁ እዛ ላይ በቱና ነው የምሰራው። ይሄው ቱናው ፈትቻለሁ። ይሄን እጨምራለሁ። ውሃውን እደፋዋለሁ። በነገራችን ላይ ውሃውን ወይም ደግሞ የቱናውን ዘይት ማለት ነው። ዘይትም የውሃም የዘይትም አለ ማለት ነው። እዚህ ጋር ያሳያችኋል። ስለዚህ የኔ olive oil ዘይት አለው ማለት ነው። የዘይት እንትን ነው። ያው ዘይቱን ትደፋላችሁ ማለት ነው። I mean ይቅርታ፣ ቅመት አልኩ ቅመም አልኩ ብዬ ነው። በጣም sorry። አሁን ላይ salt ትንሽ እጨምራለሁ ሳይበዛ። ትንሽ ሳይበዛ ማለት ነው። እንደሚታያችሁ መኮረኒውም እየበሰለ ነው። ይኸው በጣም መብሰል የለበትም፣ ምክንያቱም ገና ፎርን ውስጥ ሊገባ ስለሆነ ማለት ነው። ይኸው በዚህ አይነት መንገድ ሲሆን ይበቃዋል ማለት ነው። አሁን ቅመም አዘጋጅቻለሁ። ከዚህ ጋር ቆንዶ በርበሬ፣ ከዚህ ጋር ካሪ ወይም ደግሞ ማንኛውም ቅመሞች አንድ ላይ ተደባልቀውበት፣ እዚህ ጋር ደግሞ بزار عربي በአረብ ሀገር የሚቀመም ብቻ ነው። ከዚህ ጋር ደግሞ ቀይ በርበሬ ነው። ملح ጨምሬያለሁ እንዳያችሁኝ ሳይበዛ በትንሹ እነዚህን እንጨምራለን። አሁን እንግዲህ ከዚህ ጋር ላሳያችሁ ያው የሰራሁት ስልስም ይሄን ደግሞ እንግዲህ መኮረኒውን በሸሚል መጨረሻ ላይ የምሰራበት ሲኒያ ወይም ደግሞ የኬክ ሳህን ነው። ከዚህ ጋር ደግሞ መኮረኒው ይሄው ተቀቅሎ ጨርሷልኝ። እንግዲህ በጣም አልቀቀልኩትም፣ ምክንያቱም ፎርን ውስጥ ስለሚገባ ማለት ነው። አሁን እንግዲህ ይሄን እንሰራለን። ቅቤ ነው ይሄ።
ያሳየኋችሁ ሙሉ ቅቤ አይደለም የተጠቀምኩት፣ በትንሹ ቆርጬ ነው። ከዚህ ጋር ቆንዶ በርበሬ፣ ጨው እና ወተት አለ። ከዛ ደግሞ አንዲት ማንኪያ አዘጋጅቻለሁ። ምክንያቱም እንትን ስለምንጠቀም ነው፣ ዱቄት ማለት ነው። ዱቄት ደግሞ እዚህ ጋር ያው ነጭ ዱቄት አለ፣ 2 ማንኪያ እጠቀማለሁ። ይሄንን ትንሽ ካሟሟሁት በኋላ እጠቀማለሁ ማለት ነው። ስለዚህ እሱን ለመጠቀም ያስፈልጉ ነገሮች ይችላሉ። ይቅርታ፣ ይኸው ዝብዳው እንዳይጨስብኝ ካደረግን በኋላ ይኸው 2 ማንኪያ ዱቄት እጠቀማለሁ። አንድ ማንኪያ፣ 2 ማንኪያ ዱቄት እጠቀማለሁ ማለት ነው። ይሄንን በደንብ አድርጌ አቁላለዋለሁ። በደንብ አድርጌ ይሄንን አቁላለዋለሁ እስከ ዝብዳው እስከሚቀልጥ ድረስ። ለማቁላላት እንዲመቸኝ እኔ አሁን በዚህ ባታቁላሉት የተሻለ ነው፣ ለእናንተ እንዲመቻችሁ ማለት አንደኛ ሾካው አያቃጥላችሁም። ዝብዳው ቀልጦ እስከሚጨርስ ድረስ ወይም ደግሞ የገበታ ቅቤው ቀልጦ እስኪጨርስ እንዲህ ካቆየን በኋላ እንግዲህ ወተት አለ። ወተት ሳናበዛ በትንሹ በትንሹ እየጨመረ ነው እንትን የምንለው። ምን ያክል ሊወፍር እንደሚችል ወተቱ እንግዲህ ታያላችሁ። ያው አሁን እንደምታዩት በጭረቅ በጭረቅ እያለ ነው። እንደዚህ እያማሰልን ያለምንም እረፍት፣ ምክንያቱም በጣም ስለሚጓጉል ማረፍ የለብንም። አሁን ላይ እሳቱን እጨምራለሁ ቀንሼው የነበረውን። አሁን ልብ አድርጉ፣ ትንሽ ሳይበዛ ቆንዶ በርበሬ እጨምራለሁ። ሳይበዛ ቆንዶ በርበሬ እጨምራለሁ ማለት ነው። ከዛ ደግሞ ملح እጨምራለሁ። I mean salt፣ ጨው ማለት ነው። ይቅርታ፣ እንትኑ ስለሚያሸፍን ሳታበዙ ማለት ነው። ይሄው ጨው ትጨምራላችሁ። ከዚህ በኋላ ሌላ የሚጨመርበት ምንም ነገር የለም። ራሱ እየወፈረ ስለሚሄድ እሱን ብቻ እያማሰልን ነው። ቆይ ልብ አድርጉ። ይኸው አሁን መወፈር ጀምሯል። ይህ ማለት ከቤት ውስጥ ክሬም የመኮረኒ እንትን መኮረኒ የምሰራበትን ክሬም መስራት ማለት ነው። አሁን ይኸው ልብ አድርጉ፣ ብዙ ጨምሬበታለሁ። ነገር ግን በጣም ቶሎ ማማሰል ይኖርብኛል። እረፍት መኖር የለበትም፣ ምክንያቱም ይጓጉላልኝ። ስለዚህ ለእናንተ እንዳይረዝምባችሁ አጠር እንዲልላችሁ ላቆመው እና ላሳያችሁ ሲወፍር ማለት ነው። እንግዲህ በመጀመሪያ ከዚህ ጋር እንደምታዩትኝ ያዘጋጀሁት ክሬም አለ ወይም ደግሞ አለ። ከዚህ አንድ ማንኪያ ወስጄ አዳርሰዋለሁ ማለት ነው። ታችን ስሩ እንደዚህ ሁሉም ቦታ ካዳረስኩ በኋላ አሁን በቀጥታ መኮረኒ እጨምራለሁ ማለት ነው። ወለሉን በሙሉ በደንብ ሞላዋለሁ ወይም ደግሞ ግማሽ ግማሽ እስኪሆን ድረስ ግማሹን እጨምርበታለሁ ማለት ነው። ይኸው በዚህ አይነት መንገድ ግማሹን ጨምሬያለሁ ማለት ነው። አሁን ላይ በቀጥታ ከዚህ ጋር ያዘጋጀሁት ቱና አለ፣ እሱን እጨምራለሁ ማለት ነው። መካከል ላይ ሁሉንም አንድ ቦታ ላይ ነው የሚጨመር። ከዛ ይሄንን በደንብ ሁሉንም ቦታ አዳርሰዋለሁ። ሁሉም ቦታ እንደዚህ ካዳረሳችሁት በኋላ ይኸው እንደዚህ ካዳረሳችሁት በኋላ አሁን ደግሞ ይሄን ጨምራለሁ ማለት ነው። ክሬሙም አለ። አሁን አንድ በአንድ ቱናውን እንሸፍነዋለን ማለት ነው።
እንሸፍነዋለን። እንግዲህ በዚህ አይነት መንገድ ያልደረሱ ካለ እያዳረስን እንሸፍናለን ማለት ነው። ይኸው በዚህ አይነት መንገድ ሁሉም ተሸፍኗል ማለት ነው። ላይ ተሸፍኗል። ይኸው እንግዲህ ክሬሙን እንጨምራለን ማለት ነው። አሁን ቀጥታ ክሬሙ ለሁሉም ቦታ እንዲደርስ እስከ ታች ድረስ መሄድ ስላለበት ቀጥታ በ straight ነው መሄድ ያለብን። እንደዚህ ከምንም በላይ በዳርና በዳር መሄድ ይኖርበታል። ወደ ታች ድረስ ሰርቶ እንዲሄድ ከላይ ስንጨምር እሱ ወደ ታች ስለሚሄድ ማለት ነው። እንደዚህ በምንጨምርበት ሰዓት ወደ ታች ይሄዳል። መሀል ላይ ለምንድን ነው የማንጨምረው ምናምን የሚል ሀሳብ ካላችሁ መሀል ላይ
እንግዲህ ቀብቼ ጨርሼ ሁሉንም ነገር አሁን ላይ ፎርን ላስገባው ነው። جبن አለ ወይም ደግሞ cheese ማለት ነው። ይሄንን በኋላ ነው የማስገባው። አሁን ግን ይሄንን ከዚህ በኋላ ፎርን አስገባለሁ ማለት ነው።
እሺ አሁን እንግዲህ በዚህ አይነት መልኩ በስሏልኝ። አሁን ይኸው جبن ሞንዘሬላ ልጨምርበት ነው። ከዚህ በኋላ ሲቀላ ማውጣት ብቻ ነው የሚኖርብን ማለት ነው። በጣም ሁሉንም ቦታ እንዲደርስ አድርጋችሁ جبن ሞንዘሬላ በደንብ ጨምሩበት።
እንግዲህ ጓደኞቼ ይኸው ከእናንተ ጋር አብሬ የሰራሁትኝ መጨረሻ ላይ በስሎ ጅብኑም አንትን ብሎ እዚህን ይመስላል ማለት ነው። ያው ስለተከታተላችሁኝ ሁላችሁንም በጣም አመሰግናለሁ። ሀሳብ አስተያየት comment ኣችሁን comment ስር አጻፉልኝ።